አመሰግናለሁ ትዕግስትና አዳነ፣ እንደምናመሻችሁ። ዛሬ ከማለዳው 12 ሰዓት ጀምሮ ባልደረባዬም እንደጠቀሰችው እኔም ቅኝትን የጀመርኩት በሐዋሳ ከተማ ነበረ። እስከ 6 ሰዓት ድረስ በነበረው ክፍለ ጊዜ የተለያዩ ክፍለ ከተሞች ላይ የሚገኙ የምርጫ ጣቢያዎችን ለመጎብኘት ችያለሁ። ከ1692ቱ የምርጫ ጣቢያዎች ሐዋሳ ውስጥ ካደረግነው ቅኝት በስቲያ ደግሞ ከሰዓት በኋላ ወደ ሲዳማ ዞን የተለያዩ ወረዳዎችና ከተማዎች ለመጓዝ ችያለሁ። በዚህም ከሐዋሳ ከተማ ጀምረን በምንንቀሳቀስባቸው መንገዶች ግራና ቀኝ አካፋይ ያሉ የምርጫ ጣቢያዎችን ለመመልከት ችያለሁ። በሸበዲኖ ወረዳ፣ በቦርቻ ወረዳና በዳሌ ወረዳ እንዲሁም ወደ ዲላ በሚወስደው መስመር አቦስቶና ይርጋለም ከተማን ለመመልከት ነው የሞከርኩት። በእነዚህ ከተሞችም ቢሆን ልክ እንደ ወረዳዎቹ ሁሉ የድምፅ አሰጣጥ ስነ ስርዓቱ ከማለዳው 12 ሰዓት፣ በተለይም ደግሞ ከሐዋሳ ወጣ ስንል በእኔ በኩል ያስተዋልኩት ልዩ ነገር ምንድን ነው? መራጩ በጊዜ የመራጭነት ወይም ደግሞ የድምፅ አሰጣጥ ሂደቱን ማከናወኑን ነው የተመለከትነውና እኛ የተንቀሳቀስንበት ሰዓት እስከ 10 ሰዓት አካባቢ የሚደርሰውን ክፍለ ጊዜ የሚይዝ ነበርና በዚያ ሰዓት እስከ 98% እስከ 99% ማጠናቀቅ የቻሉ የመራጭነት ወይም ደግሞ የድምፅ አሰጣጥ ሂደቱን ማለት ነው የምርጫ ጣቢያዎች ነበሩ። ይህ ደግሞ ምክንያቱ ምንድነው? አካባቢው ላይ በውል የሚታወቁ የመራጭነት ምዝገባ ያከናወኑ ድምፅ ሰጪዎች ነበሩና እነሱ በጊዜ ወጥተው የመራጮች ምዝገባም እንዲሁ መጨናነቅ የሚስተዋልበት አልነበረምና ድምፅ መስጠታቸውን ነው የተገለጸው። ይህ የገጠር አካባቢ ወይም ደግሞ ከሐዋሳና ሐዋሳ ዙሪያ ወጣ ስንል የነበረው እውነታ ነው። በሁሉም ወረዳዎች ግራና ቀኝ የነበሩ የምርጫ ማዕከላት እነዚህን አይነት ቁጥሮች ሲያስተናግዱ ተመልክተናል። እያንዳንዳቸው የምርጫ ጣቢያዎች ደግሞ ከ1100 እስከ 1400 እና እስከ 1500 የሚደርሱ መራጮችን ቁጥር የማስተናገድ አቅም የነበራቸው ናቸው። በዚያ እኛ የፋና ብሮድካስቲንግ ኮርፖሬት ቅኝት ባከናወንበት ሰዓት እንግዲህ እስከ 99 እና እስከ 98% ምርጫውን እያከናወኑ ነበሩ። አሁን እንግዲህ በአጠቃላይ በይፋ ሁሉም የምርጫ ማዕከላት የምርጫ ሂደቱን ስለማጠናቀቃቸው እንደዚሁ ከምርጫ ቦርድ የሕዝብ ግንኙነት አማካሪ ያደረሰን መረጃ ያመላክታል። መዳረሻችንን ያደረግነው ይርጋለም ከተማ ነበረ። በይርጋለም ከተማ እንደዚሁ የተለያዩ ብሔር ብሔረሰቦች የሚኖሩበት ከተማ መሆኑ ይታወቃልና ሁሉም መራጮች ከማለዳው 12 ሰዓት ጀምሮ ለኔ ይበጀኛል ያሉትን በሁለቱም የአማራጭ ተወካዮች ማለት ነው በሻፌታና በጎጆ በኩል ድምጻቸውን ሲሰጡ ለመመልከት ችለናል። ሻፌታና ጎጆ ሁለት ውክልና የያዙ ምልክቶች ናቸው። አንደኛው ሲዳማ በደቡብ ክልል ውስጥ ይቆይ የሚለው ነው። ሁለተኛው ደግሞ ሲዳማ ራሱን ችሎ በክልልነት ይደራጅ የሚለው ነውና ከነዚህ አስተሳሰቦች ወይም ሀሳብ አንጻር ምርጫዎቻቸውን በነጻነት ሲያስተናግዱ ነበረ። የጸጥታ ኃይሎችም እንደዚሁ ከሐዋሳ ጀምሮ እስከ ይርጋለም ድረስ በነበረን መዳረሻችን ድረስ አቅራቢያ ላይ የመገኘትና ሁኔታውን የመታዘብ እንጂ ብዙም የጸጥታ ችግሮችን አላስተዋሉም ወይም አልገጠማቸውም ማለት ይቻላል። የምርጫ ታዛቢዎችም እንደዚሁ በየምርጫው ምንም እንኳን ቁጥራቸው ሳስቶ የተገኘባቸው የምርጫ ጣቢያዎችን ለመመልከት ብንችልም ሲታዘቡ ተመልክተናል። ወደ 128 የምርጫ ታዛቢዎች ናቸው ወደ ሲዳማ ዞን ወረዳዎች የተላኩት ከ160ዎቹ የምርጫ ታዛቢዎች ማለት ነው። ቀሪዎቹ ሐዋሳ ላይ የቆዩ በመሆናቸው እንግዲህ የምርጫ ታዛቢዎችና የምርጫ ማዕከላት ወይም ጣቢያዎች ቁጥር አለመመጣጠን በመስተዋሉ የታዛቢዎችን ሁኔታ በሁለት እንዲከፈል አድርጎታል። አንደኛው ቋሚ መራጮች፣ ቋሚ ታዛቢዎች የሚባሉት ሲሆኑ ሁለተኛዎቹ ደግሞ ተንቀሳቃሽ ናቸው። እጥረቱን በዚህ መልኩ መቅረፍ እንደሚቻልና ተንቀሳቃሾቹ ወይም የረዥም ጊዜ ታዛቢ በመሆናቸው በአንድ ምርጫ ጣቢያ ታዝበው ወደ ሌላ እንቅስቃሴ የሚያደርጉ መሆናቸውን ተመልክተናል። ከዚህ አኳያም የትዝብት ስራውም እንዳልተስተጓጎለና ፍጹም ሰላማዊ በሆነ መልኩ በሁሉም የምርጫ ጣቢያዎች መራጮች ሀሳባቸው በነጻነት እንዲያራምዱ መደረጉን የተመለከትነው።